ኢትዮጵያ የምትገኝበት ምስራቅ አፍሪካ ሰላም አትሁን ተብሎ የተረገመ ይመስላል። ለምዕተ ዓመታት ቀንዱ እፎይ ብሎ አያውቅም። በነፃ አውጪዎች ትግል፣ በእርስ በርስ ውጊያና በጎሳ ትርምሶች እንደተዋጠ ነው። ያለፉትን 5 ዓመታት ብንመለከት እንኳ ይህ የአፍሪካ ቀንድ ስፍራ ሁሉንም ሀገራት ያሳተፈ ጦርነት አስተናግዷል። አሁንም እያስተናገደ ነው። በተለይም በቀንዱ ትልቅ ሀገር የሆነችው ኢትዮጵያ በውስጥ ግጭት እየታመሰች መሆኗ ለቀጠናው መታመስ ትልቅ አበርክቶ አኑሯል። መነሻችንን ወልቃይት ላይ ሰክተን እየገነገነ የመጣውን የፋኖ ኃይሎች እንቅስቃሴ፣ የኤርትራ መንግስት ጸብ አጫሪ እንቅስቃሴ፣ የህወሓት ወታደራዊ ቡድን ውሳኔን ከሱዳኑ ጦርነት ጋር አያይዘን እንመለከታለን። የሱዳን ጦርነት ከአማራ ክልሉ ግጭትና ከወልቃይቱ ውጥረት ጋር ተመጋጋቢ መሆኑንም እንቃኛለን። ስፍራው እጅግ ስትራቴጂክ ነው። ከሀገራት ውስጥ አልፎ ጎረቤት ሀገራት ምራቃቸውን የሚውጡበት አካባቢ ነው። እዚህ ቦታ ላይ የሚፎካከሩ ኃይሎች ቀይ መስመራችን ነው ይሉታል ወልቃይት። በእርግጥም ለሙ ስፍራ በጌምድር ለአማራም ለትግራይም ኃይሎች ቀይ መስመር እንደሆነ ሁለቱም ኃይሎች በኩል በተደጋጋሚ ይናገራሉ። በዚህ ስፍራ አዲስ የኃይል አሰላለፍ እየተፈጠረ ነው። የፋኖ ኃይሎች እንቅስቃሴ እያየለ መምጣት፣ የህወሓት ቡድን ወታደራዊ እንቅስቃሴ፣ የሱዳኑ ጦርነት እየገፋ መምጣትና የኤርትራ መንግስት እንቅስቃሴ በወልቃይት ልዩ የሆነ አዲስ አሰላለፍ እንዲፈጠር በር ከፍቷል። ባለፉት ቀናትና ሳምንት ወደ ጠለምትና ራያ ጦሩን ያስጠጋው ህወሓት በቀጣይ ጊዜያት ወደ ወልቃይት ሰራዊቱን ሊያስጠጋ ይችላል የሚል ስጋት ተፈጥሯል። ለዚህም በሱዳን ያሰፈረውንና ያሰለጠነውን በተለምዶ የሳምሬ ቡድን የሚባለውን ታጣቂ ኃይል የማሰማራት እቅድ ሳይኖረው አልቀረም ተብሏል። ከስልጠና እስከ ትጥቅ ሱዳን ውስጥ ራሱን አደራጅቷል የተባለው የህወሓት ኃይል ወደ ወልቃይት ለመግባት የዝግጅት እንቅስቃሴ እያደረገ እንደሆነ የሚገልጹ መረጃዎች መውጣት ጀምረዋል። ከዚህ በተጨማሪም በሱዳን የእርስ በርስ ጦርነት ውስጥ የህወሓት ኃይሎችን ተሳትፎ በተመለከተ የተለያዩ ወገኖች ከወልቃይት ጋር በማያያዝ ስጋታቸውን ያስቀምጣሉ። በሱዳኑ ከባድ ጦርነት የህወሓት ተዋጊዎች ከአልቡርሃን ጦር ጋር ወግነው ይታወቃሉ። በሱዳን ያሉ የህወሓት ተዋጊዎች ወደ ወልቃይት ገብተው ጥቃት ሊፈጽሙ ይችላሉ የሚል ስጋት የሚነሳውም ከዚህ ጋር ተያይዞ ነው። በአንጻሩ ህወሓት ከወራት በፊት ባወጣው መግለጫ ከሱዳንና ኤርትራ ኃይሎች ጋር ያለኝን ግንኙነት ማደስ አለብኝ ሲል ወስኗል። በአሁኑ የህወሓት ሽኩቻም የሱዳን ኃይሎች ጎትቶ ሊያስገባ ይችላል የሚል ስጋት እየተነሳ ነው። ነገርየው እየከረረ ነው። በእርግጥም ሽኩቻው ከክልሉ ፖለቲካ ተሻግሮም ሀገራዊና ቀጠናዊ መልክ ይዟል። በሽኩቻው ውስጥ ከኤርትራ ባለፈ ሱዳን ገብታበታለች። ህወሓቶች ከፌዴራል መንግስቱ ጋር ለመዋጋት እየተዘጋጁ መሆኑን ተከትሎም ፊታቸውን ወደ ሱዳንና ኤርትራ ኃይሎች ካዞሩ ከራርመዋል። እንደሚታወቀው በሱዳኑ ጦርነት ከአልቡርሃን ቡድን ወግነው የህወሓት ወታደሮች እየተሳተፉ ነው። አሁን ደግሞ የሱዳን ኃይሎች በትግራይ ውጥረት ውስጥ ዘው ብለዋል። ዓለም አቀፍ ተንታኞችም በጉዳዩ ላይ እየጻፉ ነው። ዳዊ እንግሊዘኛ ባወጣው ሰፊ ትንተና የትግራይ ውጥረት የኤርትራና የሱዳን ኃይሎችን ስቦ ሊያስገባ ይችላል ብሏል። የፖለቲካ ሳይንስ ምሁሩ ጆና ቲኤል ግጭቱ ከትግራይ ክልል ድንበሮች አልፎም ሊዛመት የሚችል ስጋት አለ ብለዋል። እንደገና እንደ ኤርትራ ወይም ሱዳን ያሉ የውጭ ተዋናኞችን ሊያሳትፍ የሚችል አዲስ ግጭት ሊቀሰቀስ ይችላል ሲል ለDW ተናግረዋል። ቲኤል በፖለቲካዊ መልኩ ከታየ መላው የቀንዱ ቀጠና በጣም ያልተረጋጋ ነው ይላል። ምክንያቱም ይላል ተንታኙ፣ ምክንያቱም ኢትዮጵያ ከሞላ ጎደል ከሁሉም ጎረቤቶቿና ከአካባቢው ሀገራት ጋር ያላት ግንኙነት የሻከረ ነው። ከግብፅና ከሱዳን ጋር በታላቁ የኢትዮጵያ ህዳሴ ግድብ ምክንያት፣ ከሶማሌላንድ ጋር በተደረገ የወደብ ስምምነት እንዲሁም ከኤርትራ ጋር በተለያዩ አስርተ ዓመታት በዘለቀ ግጭት የተነሳ ግንኙነቷ ሻክሯል። በውስጥም ፖለቲካም ካየነው አብይ አህመድ ከፍተኛ ጫና ውስጥ ነው ያለው በማለት አትቷል። የተንታኙን ሐሳብ ይዘን የትግራይ ኃይሎች ከኤርትራና ሱዳን ቡድኖች ጋር ሊጣመሩ የሚችሉበትንና ጦርነቱ ድንበር ሊሻገር የሚችልበትን መልክ እንመለከታለን።
ከኤርትራ እንነሳ። የኤርትራና ሻዕቢያ ሰሞነኛ አብሮነት ብዙ ሲያባብል ነው የከረመው። ከሰሞኑ የነ ደብረ ጽዮን ገብረ ሚካኤል ቡድን ከሻዕቢያ ጋር አጋርነት ፈጠረም፣ እንዲሁም የትግራይ የጦር መኮንኖችን ድጋፍ አገኘ የሚለው ጉዳይ በስፋት እየተናፈሰ ባለበት ወቅት ደግሞ አዲስ አበባ ላይ የሻዕቢያ መንግስትን የሚቃወመው የብርጌድ ንሓመዱን ቡድን ስብሰባ ማካሄዱ መሰማቱ ብዙ ጥያቄ አስነስቷል። ጉዳዩ ከህወሓት የእርስ በርስ ክፍፍል ተነስቶ ወደ ቀጠናዊ ግጭት እየተሻገረ ነው እንዴ የሚል ስጋትን ፈጥሮ ሰንብቷል። ይህን የጦር አመራሮች እንቅስቃሴ ሻዕቢያም ጭምር እየደገፈው መሆኑን የሚጠቅሱት የቀድሞው የህወሓት አባል አቶ ገብሩም የነ ደብረ ጽዮን ህወሓት ከተቻለም ከሻዕቢያ ጋር አጋርነት ፈጥሮ የመንቀሳቀስ ፍላጎት እንዳለው ይጠቁማሉ። ፌዴራል መንግስቱም ጭምር የጊዜያዊ አስተዳደሩ ደካማ ነው ብሎ እንደሚያምን የሚጠቅሱት አቶ ገብሩም ይህንን ደግሞ የቀድሞ የመከላከያ ሚኒስትር ዶክተር አብርሃም በላይ ጭምር ከሰሞኑ እንዳረጋገጡት ይጠቅሳሉ። በትግራይ የፖለቲካ ምስቅልቅሉ የፈጠረው ዘርፈ ብዙ ችግር መኖሩን አቶ ገብሩ ያስረዳሉ። አሁን ደግሞ የጦር መኮንኖች የፈጠሩት ውጥረት የእርስ በርስ ጦርነትን ትግራይ ከመፍጠር ጀምሮ ከሻዕቢያ ጋርም ሆነ ከፌዴራል መንግስቱና ከሌሎች ኃይሎች ጋር አዲስ የኃይል አሰላለፍ ውጥረት እንደሚፈጥር ጠቁመዋል። የህወሓት ነባር ካድሬና አሁን ከጎናቸው የሰበሰቧቸው በርካታ የጦር መኮንኖች በትግራይ እየመጣ ያለውን የተጠያቂነትና የለውጥ ጥያቄ እንደማይፈልጉ ይገልጻሉ። በተቻለ መጠን ነባሩ የፖለቲካ ሰልፍ ተጠብቆ እንዲቆይ ማድረግ የሞት ሽረት ጉዳይ እንደሆነባቸውም ያስረዳሉ። ህወሓት እንደ ፓርቲ መቀጠሉም ሆነ መሞቱ ለትግራይ አሳሳቢ አለመሆኑን የሚጠቁሙት አንጋፋው ፖለቲከኛ የጦር ኃይሉ ህወሓት ስልጣን ይዞ ካልቀጠለ ብሎ ድርቅ ካለም የትግራይ ቀውስ ወደ አስከፊ ሁኔታ እንደሚገባ ስጋታቸውን አጋርተዋል። የእሳቸው አረና ፓርቲን ጨምሮ ሌሎች ተቃዋሚዎችም ሆነ ሲቪክ ማህበራትና ለውጡን የሚደግፉ ኃይሎች በትግራይ አካታች የሆነ አዲስ ጊዜያዊ አስተዳደር ይመስረት የሚል አቋም መያዛቸውን አመላክተዋል። የነ ዶክተር ደብረጽዮን ህወሓትና ያሰባሰባቸው የጦር አመራሮች ቡድን ከሻዕቢያም ጭምር አብሮ የመስራት ፍላጎት አለው። ይህን በተግባር እየሞከረ ሲሆን ከዚህ በተረፈም ወደ አዲስ አበባ ለመገስገስ የነ ዶክተር ደብረጽዮን ህወሓትና ያሰባሰባቸው የጦር አመራሮች ቡድን ከሻዕቢያም ጋር ጭምር አብሮ የመስራት ፍላጎት አለው። ይህም በተግባር እየሞከረው ሲሆን ከዚህ በተረፈም ወደ አዲስ አበባ ለመገስገስ ከአማራ ኃይሎች ጋር አጋርነት ለመፍጠር ጥረት መጀመሩ ታውቋል። ሻዕቢያ ደግሞ ከግብጽ ጋር ጭምር አጋርነት ያለው ኃይል መሆኑ ይታወቃል ሲሉ የጠቀሱት አቶ ገብሩም ነገሩ ከትግራይ አልፎ ሀገሪቱን የሚያሰጋ ውጥረት እንደሆነ ተናግረዋል። በካናዳ ነዋሪውና የትግራይ ፖለቲካ ተንታኝ ጌታቸው አሰፋን በበኩላቸው የብርጌድ ንሓመዱም የአዲስ አበባ ስብሰባ በኢትዮጵያና ኤርትራ መካከል የጦር ዝግጅት መኖሩን ጠቋሚ እንደሆነ ይገልጻሉ። የሻዕቢያና የህወሓት ግንኙነት ብዙ የሚያስብል ነው። በ1977 ዓ.ም ረሃብ የትግራይ ህዝብ መውጫ መንገድ እንዳያገኝ የከለከለ ሻዕቢያ ነው። ከህወሓት ጋር ያለው ልዩነት ስር የሰደደ ነው። ሆኖም ለሻዕቢያ ፍጹም የመገዛት ስሜት ያላቸው የህወሓት ሰዎች ዛሬም አሉ። የትግራይ ጦርነት ከመጀመሩ አንድ ወር ቀደም ብሎ ነበር የሻዕቢያ ሰዎች ትግራይ ላይ ስለሚወስዱት ጥቃት በሰነድ የጻፉት። የትግራይ የፖለቲካ ሊቅ ከአቡነ አረጋዊ ጸበል ጻዲቅ ማህበር በላይ ስብሰባ አይኑረው ብለው ቀድመው ፈርጀዋል። በቅርቡ የጻፉት ሰነድም ይህንኑ ያረጋግጣል። የትግራይ ፖለቲካ ሊቃን መከፋፈል ሻዕቢያዎች በደንብ እየተጠቀሙበት ነው። ትግራይ ውስጥ ያለ ማንኛውም ነገር በሻዕቢያ ነው የሚወሰነው። ወዲህ በሻሻ ምንም ማድረግ አይችሉም። የደብረ ጽዮኑ ጉጅሌ በህዝብ ድጋፍ ያለው ቢሆንም ጊዜያዊ አስተዳደሩ አቅም አልባ ነው ብለው የትግራይን ጉዳይ ለቀጣይ ዓላማቸው ሰንደዋል። ሻዕቢያዎች በትግራይ ላይ ያን ሁሉ ጥፋት ፈጽመው ዛሬም የትግራይ ህዝብ ከጎናቸው ቆሞ ጠላት የሚሉትን የኢትዮጵያን መንግስት ለመውጋት ይደግፉናል ብለው ማሰባቸው የሚገርም ነው። በህወሓት ውስጥ ካሉ ለሻዕቢያ ፍጹም ከተገዙ ሰዎች ውጭ ይህን የሚሞክር የለም በማለት ለሪዮት ሚዲያ አብራርተው ነበር። ሌላኛው እየተነሳ የሚገኘው ነገር የሱዳን ኃይሎች ጉዳይ ነው። ሱዳን በትግራይ ጦርነት ወቅት ለህወሓት ስልታዊ ድጋፍ ታደርግ ነበር። በተመሳሳይ በሱዳን ባለው ቀውጢ ውጊያ የህወሓት ተዋጊዎች አልቡርሃንን ወግነው እየተዋጉ ነው። አሁን ደግሞ የሱዳን ኃይሎች ተስበው ሊመጡ ይመስላሉ። በአሁኑ ወቅት በሱዳን በርካታ ሀያላት እየተፋለሙ ነው። ራሻና ዩክሬን ሳይቀር ጎራ ይዘው ካርቱም ላይ እየተቧቀሱ መሆኑን የአደባባይ ሀቅ ከሆነ ከራርሟል። ህወሓት የኢትዮጵያ መንግስትና ኤርትራን በጦርነቱ እጃቸውን አስገብተውበታል። ግጭት ባለበት ሁሉ የማይታጡት ኢሱ ወዲ አፎም ከ2 ወር በፊት በ10 ሺዎች የሚቆጠሩ የሱዳን ብሔራዊ ጦር ሚኒሻዎችን ሳዋ ላይ አሰልጥነው ወደ ጦርነት አሰማርተዋል። የኤርትራ ወታደሮችም በቅጥረኝነት እንደሚዋጉ ተባራሪ መረጃዎች ያሳያሉ። ህወሓትም አይኔን ግንባር ያድርገው ብሎ ቢሸመጥጥም ካልቡርሃን ጎን ሆኖ እየተዋጋ ነው። በተለይም ከ4 ዓመት በፊት በማይካድራ ጭፍጨፋ የፈጸሙት የሳምሪ አባላት በጦርነቱ ዋና ተዋናይ ናቸው ይባላል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ አልቡርሃን ጋር ለመነጋገር በአንድ ማለዳ ፖርት ሱዳን ባቀኑበት ወቅት በከተማው ውስጥ በርካታ የትግራይ ተወላጅ ወታደሮች በስፋት ይታዩ እንደነበር በወቅቱ ሚድል ኢስት አይ ዘግቦት ጉድ ብለን ነበር። የአብይ አህመድ መንግስትም ቢሆን ወደ ጦርነቱ ለመግባት ከአንዴም ሁለቴ ሶስቴ ፈራ ተባ ብሏል። የፈጥኖ ደራሽ ኃይሉ ዋና ሞተር አረብ ኤሚሬትስ የአብይ ሁነኛ አጋር እና የመከራ ጊዜ ወዳጅ ናት። ይቺ የአረባዊት ሀያል የጦርነቱ የመጀመሪያ ዓመት ላይ በኢትዮጵያ በኩል ሁለት ጊዜ ለፈጥኖ ደራሽ ኃይሉ የጦር መሳሪያ መላኳ ይነገራል። በወቅቱ አልቡርሃን ጉዳዩን ተቃውሞ ኩርፊያቸውን ገልጸው ነበር። በሱዳን በእንዲህ መልኩ የኢትዮጵያና ኤርትራ ኃይሎች እጃቸውን አስገብተው እየተንቧጫረቁበት ነው። ባለፉት 3 ወራት የአልቡርሃን ጦር መጠነ ሰፊ የመልሶ ማጥቃት መክፈቱን ተከትሎ ደግሞ ውጊያው ሌላ መልክ ይዟል። የውጊያውን ከዕለት ዕለት መባባስ ተከትሎ ታዲያም ሁለቱ ተፋላሚዎች ከጎረቤት ሀገራት ሳይቀር ወታደሮችን እየመለመሉ ነው። ወታደራዊ ምንጮች እንደሚሉት እስካሁን ባለው ሁኔታ ከትግራይ፣ ከደቡብ ሱዳን፣ ቻድና ኤርትራ ወታደሮች በሁሉም ኃይሎች ተመልምለዋል። በተለይም በሱዳን ያሉ በርካታ የትግራይ ወጣቶች በአልቡርሃን በሚመራው የሱዳን ብሔራዊ ጦር እየተመለመሉ ነው። በዚህ ምልመላ ከፍተኛ የሚባሉ የህወሓት የጦር መኮንኖች እጃቸው ሳይኖርበት እንደማይቀር እየተዘገበ ነው።